ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ጊዜና ሰዓታችንን ጠብቀን በዚህኛው የውድድር ዓመት በዚህኛው format ያስለመድነውን የሳምንቱን ምርጥ 11 የመምረጥ ጉዳይ እንግዲህ የሁለተኛ ሳምንት ምርጥ 11ን ይዘንላችሁ መጥተናል። የእናንተንም በ comment የእኛን ደግሞ ሀሳብ አስተያየት እየሰጣችሁ እንድትወያዩበት በአክብሮት እየገለጽኩኝ የዚህ ሳምንት የሳምንቱን ምርጥ 11 ገምግሞ አጣርቶ በራሳችን እይታ ተመልክተን ለማውጣት እንግዲህ ድጋሚ ያልታዩ ጨዋታዎችን፣ በተመሳሳይ ሰዓት ሲከናወኑ የነበሩ ሌሎች ጨዋታዎችን መመልከት የግድ ነበርና እነሱን እንግዲህ በተቻለኝ አቅም በዚህ ሳምንት እንግዲህ ብቻዬን ነው ምርጥ 11ዱን የሰራሁት። ከአባ ጋር በተወሰነ ደረጃ በሀሳቦች ተለዋውጠናል። ነገር ግን እሱ በጥልቀት በዚህ ምርጥ 11 ላይ አልተሳተፈም። ምናልባት ደስተኛ ካልሆነና በእኔ ምርጥ 11 የማይስማማ ከሆነ እንግዲህ በተጨማሪ በሌላ ቪዲዮ እንመጣለን፣ እናሻሽላለን፣ እንቀይራለን። ነገር ግን ሙግት ክርክራችን ይቀጥላል። ለእናንተም ይሄን ጉዳይ እያሰማን ነው የምናቀርበው ማለት ነው። እኔ በዚህ ሳምንት ከተመለከትኳቸው ምርጥ ተጫዋቾች መካከል በግብ ጠባቂ በኩል እንግዲህ የሳምንቱን አንደኛ በስታቲክስም ሁለተኛ ካየነውም የጨዋታ መመዘኛና የጨዋታ ክብደት በመነሳት የአርሴናሉን ግብ ጠባቂ ለሁለት ተከታታይ ሳምንት እንግዲህ ካዳናቸው ኳሶችና ሊቆጠሩ ከተቃረቡበት የግብ angle መነሻ በማድረግ አሁንም ለሁለተኛ ሳምንት የአርሴናሉን ግብ ጠባቂ ዴቪድ ራያን በግብ ጠባቂነት መርጫለሁ። እናንተ ደግሞ የተሻለ ግብ ጠባቂ ከራያ በተሻለ በዚህ ጨዋታ ላይ አስተዋጽኦ አድርጓል የምትሉትን ደግሞ በ comment መስጫ ላይ አስቀምጡ። በነገራችን ላይ ያለፈው ሳምንት የሳምንቱ ምርጥ ተጫዋች ያልመረጥነው በተወሰኑ ሀሳብ መጋጨት ወይም ያልተስማማንበት ጉዳይ ስላለ ነው እንጂ በዚህ ሳምንት እናንተ የሳምንቱ ምርጥ ተጫዋች እንድትመርጡ በቻናላችን ስም እንጠይቃለን። እኔና አባ ያልተስማማነው እኔ የመረጥኩት ተጫዋችና እሱ የመረጠበት አቅጣጫ ለሁለተኛ ሳምንት ማየት በድጋሚ አለብን ወደሚለው ሀሳብ ስለተቃረብንና ስለተስማማን ነውና የዚህ ሳምንትስ የእናንተ ምርጥ ተጫዋች የሳምንቱ ማን የሚለውንም እያስቀመጣችሁ በግብ ጠባቂ በኩል ራያ መርጫለሁ። እንግዲህ እኔ ለመጫወት ከዚህ በፊት አባብ ወደ 4-4-2 ወደ 4-3-3 ወይም ወደ 4-2-3-1 አጨዋወት ነው በብዛት የሚያዘነብለውና እኔ ደግሞ እንደ የፔፕ formation በአብዛኛው መልኩ ከክሎፕ intensity ጋር ስለማደንቅ ወደ 3 box 3 ያጨዋወት መንገድ የተጫዋቾችን አሰላለፍ ቀይሬ ነው የምርጥ 11 የሰራሁትና ከኋላ በሶስት ተከላካይ እንግዲህ የቶትናሙ የመሀል ተከላካይ ክርስቲያን ሮሜሮ አንደኛ ግብ አስቆጥሯል። ከኤቨርተን ጋር በነበረው ብቃት ልዩ ነበርና አንደኛውን ተከላካይ ክርስቲያን ሮሜሮ፣ ሁለተኛውን የመሀል ተከላካይ እንግዲህ ኢብራሂም ኩናቴን ነበር ያደረግኩት። በሊቨርፑል በኢፕስዊች ታውኑ ጨዋታ ከረፍት በኋላ ተቀይሮ ገብቶ ባደረገው ለውጥ፣ በብሬንትፎርዱ ጨዋታ ደግሞ በአንድ ለአንድ ግንኙነት በሊቨርፑል የተደራጀ መከላከል ብቃት ላይ ባሳየው ቀጥተኛ አስተዋጽኦ ኢብራሂም ኩናቴን በመሀል ተከላካይ በኩል እንዲሁም ዌስትሃምን ወደ ድል በመለሰው ውጤታማው የቅዳሜ ጨዋታ ዌስትሃም እንግዲህ ወደ ፓላስ ተጉዞ ፓላስን 2-0 ባሸነፈበት ጨዋታ የአዲሱ ፈራሚ ከወልቭስ የመጣው የኪልማን አስተዋጽኦ የተለየ ነበር። ሁለተኛዋ ግብ ላይም ቀጥተኛ ተሳትፎ አድርጓልና ሶስተኛውን ተከላካይ የመረጥኩት የዌስትሃሙን ኪልማንን ነው። እንግዲህ ጨዋታውን በድጋሚ በማየት በአማካይ ስፍራ እንግዲህ የሲቲውን ኬቨን ዲብሮይንን እና የቼልሲውን ኮል ፓልመር የቀድሞ ሁለቱ በጋራ በማንቸስተር ሲቲ መጫወታቸው ይታወሳል። ባለፈው ሳምንት ደግሞ ያደረጉት የየክለባቸው አስተዋጽኦ የተለየ ነበር። በተለይ ኮል ፓልመር ሶስት ግብ የሆኑ ኳሶችን አመቻችቶ በማቀበል በ14 ደቂቃ በአንድ አይነት position የተገኘበት እንቅስቃሴ፣ ኳሶችን ያሻገረበት quality ስናይ ስለ ፓልመር ብዙ አውርተን የማንጠግባቸው quality ዎች አሉ። በእንግሊዝ እግር ኳስ ከአብዛኛው technical ተጫዋቾች ከፍ ብሎ ነጥሮ መውጣት የሚችል ልዩ ተሰጥኦ ያለው ተጫዋች ነው እና ግቧን አመቻችቶ ያቀበለበት እያንዳንዱን ኳስ እንቅስቃሴና touch ኡን ስናይ ደግሞ ምን ያክል የፓልመርን ብቃት የሚያሳይ እንቅስቃሴ እንዳሳየ ይታወቃል። እና ከኬዲቢ ጋር በአማካይ ስፍራ ሁለቱን በማጣመር በቀኝ ክንፍ ማድዌኬን፣ በግራ በኩል ደግሞ አንድ ግብ አስቆጥሮ አንድ ግብ የሆነ ኳስ አመቻችቶ የሰጠው የሊቨርፑል ሉዊስ ዲያዝ፣ ከሁለቱ አማካዮች ፊት ለፊት ደግሞ ሁለተኛው box የሚሆኑት የብራይተኑ ጆዋው ፔድሮ ነው። እንግዲህ ማን ዩናይትድን ብራይተን 2-1 ባሸነፈበት ጨዋታ የመጨረሻዋን ሁለተኛዋን ግብ 95ኛ ደቂቃ ማስቆጠሩን እንዲሁም በጨዋታው የነበረው ቀጥተኛ አስተዋጽኦ ትኩረት የሚስብ እንቅስቃሴ ሲያደርግ ነበርና ጆዋው ፔድሮን ከሁለተኛው box በማድረግ ከጆዋው ፔድሮንና ሉዊስ ዲያዝ እንዲሁም ኑኖ ማድዌኬን ከሁለቱ አማካዮች ፊት ለፊት በማድረግ በፊት መስመር በኩል ደግሞ ለቶትናም ሁለት ግብ ያስቆጠረው ሱንና ለሲቲ ሀትሪክ የሰራው ባለሪከርዱ ግብ ማምረት የማይሰለቸው ኤርሊንግ ሃላንድ በውድድር ዓመቱ እንግዲህ አራተኛውን ግብ አራት ግብ አስቆጥሯል። ሀትሪክ በሜዳው ኢፕስዊች ታውን ላይ መስራት ችሏል። የሃላንድ እንቅስቃሴ እንግዲህ ከታክቲክ ረገድ መመልከት ሳይሆን የግቡን የሚያስቆጥርበትን ሂደት ከተመለከትን ኤርሊንግ ሃላንድ በዘንድሮ የውድድር ዓመትም ኮከብ ግብ አግቢ የመሆን እድሉ አሁንም ሰፊ እንደሆነ ነው የምንመለከተው። ተጫዋቹ ከጉዳት ከተለያዩ ጉዳዮች ነፃ ሆኖ የሚጫወት ከሆነ፣ በቋሚነት ሁሌ እንደ ሁለቱን ሳምንት የሚጀምር ከሆነ ሃላንድ ኮከብ ጎል አግቢ የመሆኑ እድል ሰፊ ነው። ምክንያቱም ግቡ የሚመረትበት ኳሱ የሚመጣበት ሂደት ጣጣውን ጨርሶ ነክቶ ማስቆጠር የሚቻልበት ሂደት ላይ ሲደርስ ነው። እንግዲህ ለሱ ሂደቱ የተጠናቀቀ ጣጣው ያለቀ ኳስ ስለሚደርስ ያን ደግሞ በአግባቡ የማስቆጠርም quality ስላለው ሃላንድ እንግዲህ ሀትሪክ በዚህ ሳምንት ሰርቷል። በተመሳሳይ ማዱዌኬ ሀትሪክ ሰርቷል። ፓልመር የ assist ሀትሪክ ሰርቷል እና ኮከብ ተጫዋች ለመምረጥ እኔ በብዙ መልኩ በጥልቀት ተመለከትኩ፣ የተለያዩ ጉዳዮችን አየው። ነገር ግን ከጨዋታው ክብደት ከጨዋታው መመዘኛ ከግምት ውስጥ በማስገባት የተመለሰችው ኳስ ደግሞ ውጤት ቀያሪ የጨዋታውን moment ስለቀየረ የሳምንቱ ኮከብ ተጫዋች ለእኔ የአርሴናሉ ግብ ጠባቂ ዴቪድ ራያ ነው። እነ ፓልመር ያደረጉት አስተዋጽኦ technically ካየን በየሳምንቱ እነ ፓልመርን አሁን ልንመርጥ ነው። በሚያሳዩት ብቃት ከነ ፓልመር ውጪ ሌላ ተጫዋች ላንመለከት ነው። ምክንያቱም እነሱ ያላቸው አስተዋጽኦ ከዚህ ስታንዳርድም ከፍ ያለ ነው ብዬ ስለማስብ ነው እና ከውጤቱም ከጨዋታውም ከተለያዩ ጉዳዮች ከግምት ውስጥ በማስገባት እንግዲህ ራያ ለእኔ የሳምንቱ ምርጡ ተጫዋች ራያ መርጫለሁ። የሳምንቱ ደግሞ ምርጡ ደጋፊ፣ ምርጡ ስቴዲየም ብለን ደግሞ አንፊልድን መርጠናል። አንፊልድን ደግሞ ዋና የመረጥንበት ምክንያት የአርኔ ስሎትን አቀባበል የነበረው ዝማሬና ድባብ፣ በስቴዲየሙ የተገኘው ታዳሚ ደግሞ ሪከርድ ነበር። "You'll Never Walk Alone" ሲዘመር የነበረው አጋጣሚና የተሰማው ያ የአንፊልድ ድባብ የተለየ ነበር እና የሳምንቱ ምርጡ ደጋፊ አንፊልድን መርጠናል ማለት ነው። በዚህ ሳምንት እንግዲህ ብዙ ያስተዋልናቸው ጉዳዮች አሉ። አግባብ ያልሆኑ ለውጦች፣ ተቀይሮ ገብተው ጨዋታን የቀየሩ፣ ለምሳሌ የነ ብራይተኑ ባሌባ፣ የብራይተንና ማንቸስተርን ጨዋታ በገመገምንበት ድህረ ጨዋታ ሀሳብ ላይ ስንወያይ ስለ ባሌባ እንቅስቃሴ ኤሪክ ቴንሃግ ስጋታቸውን ቅድሚያ ሰጥተው ብሩኖን ቀይረው ማክቶሚኔን ሲያስገቡ የአማካይ ስፍራ balance ኡ ወደ ብራይተን እንዴት በአንዴ shift አድርጎ ማንቸስተር ዩናይትድ በ deep ለመከላከል የመረጠበት የአጨዋወት መንገድ ዋጋ እንዳስከፈለው አንስተናል። ተጫዋቾቹም በአንድ ቦታ ላይ compact ሆነው ተሰብስበው መገኘታቸው የግቧ መቆጠር ምክንያት እንደሆኑና የተከላካዮች organized አለመሆንና በተቀናጀ ሁኔታ ያለመከላከል ችግር የጆዋ ፔድሮ ግብ መነሻ እንደነበር አንስተናል እና ለውጥም ጨዋታንና moment ን እንደሚቀይር በነ ባሌባ ያየንበት፣ የአንፊልድ ድባብ በአስደናቂ ሁኔታ ስሎትን የተቀበለበት፣ ራያ የዋትኪንስን ያን አስደናቂን ኳስ ያዳነበት እንቅስቃሴ የዚህ ሳምንት ያስተዋልነው አስደናቂ አጋጣሚ ነበር። ኑኖ ማዱዌኬ ግን የተለየ quality ያለው ፓልመር ግን እግር ኳስን እንድንወድ እንድንመለከት ካደረጉ ምርጥ ተጫዋቾች መካከል አንዱ ነው። የዛሬው ምርጥ 11ችን ይሄን ይመስላል። የእናንተን ደግሞ በ comment መስጫ አስፍሩልን። ከእናንተ ጋር ቆይታ ያደረግኩት ለአጭር ደቂቃ ሚናድ አብዲ ነበርኩ። ሰላም ቆዩ።